በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር በባሕርዩ ሞት በመንግስቱ ሽረት በስጦታው ንፍገት በፍቅሩ ወረት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በፈጠረው አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ወገኖቼ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? ሰላም እግዚአብሔር በያላችሁበት ከሁላችሁ ጋር ይሁን። የአባቶቻችን አምላክ ቅዱስ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦቱ ሳይለየን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ከ2014 ወደ 2015 እንድንሸጋገርና እንድንደርስ የረዳን ስሙ ለዘላለም በድጋሚ የተመሰገነ ይሁን። እንኳን አደረሳችሁ። መስከረም 5 ቀን ለአባታችን ለአቡነ አሮን ዓመታዊ በዓል በሰላም እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ዛሬ መስከረም 5 ቀን ምንድን ነው? ቤተ ክርስቲያናችን እንዴት ታከብረዋለች? ምን የተደረገበት ዕለት ነው የሚለውን እንደተናገርኩት መግቢያዬ ላይ የአባታችን የአቡነ አሮን ክብረ በዓል ስለሆነ እርሱን ምክንያት በማድረግ እንማማራለን ማለት ነው። አባታችን አቡነ አሮን ምን ያደረጉበት ዕለት ነው? ቤተ ክርስቲያናችን ይህን ቀን እንዴት ታየዋለች የሚለውን ነው የምንነጋገረው። ለዚህ መነሻ የሆነን ዘንድ ቅዱስ ያሬድ የተናገረውን ኢትዮጵያዊው ሊቅ ቅዱስ ያሬድ የተናገረውን መነሻ አድርገን እንነጋገራለን። ቸሩ መድኃኔዓለም ለአባቶቻችን ሚስጥሩን ጥበቡን የገለጸ ለእኛም ለልጆቹ ሚስጥሩን ጥበቡን ይግለጽልን። እንዲህ በማለት ይናገራል ሊቁ ቅዱስ ያሬድ። ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ፣ ጻድቃን አልሞቱም ወደ ጌታቸው ሄዱ እንጂ በሚል ርዕስ ነው የምንነጋገረው። ይህን ቃል የተናገረው የኢትዮጵያ አባት ቅዱስ ያሬድ ነው። ቅዱስ ያሬድ ከሌሎቹ ቅዱሳን የሚለይበት ሰማያዊ ዜማን በእግዚአብሔር አጋዥነት በእግዚአብሔር ረዳትነት የተሰጠ ሰማያዊ ዜማን የመላእክትን ዜማ ወደ ምድር እንዲወርድ ያደረገ ከሌሎቹ ቅዱሳን በዚህ ተለይቶ ይታወቃል። በሌሎች ሀገራት የማይገኘውን በኢትዮጵያ ብቻ የሚገኘውን ዛሬ ሊቃውንተ ቤተ ክርስቲያን በቤተ ክርስቲያን የሚያዜሙት የሚናገሩት የቅዱስ ያሬድ የድካም ውጤት ነው። ቅዱስ ያሬድ ለብዙ ጊዜ ትምህርት አልገባው ብሎ በትዕግስት የደከመ ደክሞም ያልቀረ እግዚአብሔር የድካሙን ነገር አይቶ ትምህርቱን እንዲገለጽለት አድርጓል። ቅድም እንዳልኩት ከሌሎቹ ሊቃውንት በተለየ መልኩ ሰማያዊ ሀብት የተሰጠው የቅዱሳን መላእክትን ምስጋና ያመሰገነ ታላቅ አባት ነው። ሌሎች ሀገራት የሌላቸውን ኢትዮጵያ ብቻ እንዲገኝ ያደረገ፣ ምንም እንኳ አሁን ከኢትዮጵያ ወደ ሌሎች ሀገራት ቢሄድም የቅዱስ ያሬድ ዜማ መገኛውና መነሻው ግን ኢትዮጵያ ውስጥ ነው። ስለዚህ ይህን ቃል ምን አለ? ጻድቃን አልሞቱም ወደ ጌታቸው ሄዱ እንጂ ብሎ ይናገራል። እንግዲህ ዛሬ መስከረም 5 ቀን አቡነ አሮንን ምክንያት በማድረግ ነው የምንነጋገረው ብያችኋለሁ። አቡነ አሮን ማን ናቸው የሚለውን ለበረከት ያክል በጥቂቱ እንነጋገራለን። በጣም ትልቅ አባት ናቸው። በጣም ትልቅ አባት ናቸው። ብዙ ስራዎችን ሰርተዋል። ብዙ ታምራትን አድርገዋል። እኛ ግን እዚህ ስላደረሰን እንዲሁ የማናውቃቸውም ካለን ትንሽ ለመጠቆምና ለማመላከት ያክል ነው። በስፋት መጻሕፍትን በማንበብ በመጠየቅ የምንማረው ይሆናል ማለት ነው። አባታችን አቡነ አሮን አገራቸው ኢትዮጵያ ነው። የተወለዱት ኢትዮጵያ ውስጥ ነው። የኢትዮጵያ ጻድቅ የኢትዮጵያ አባት ናቸው። ኢትዮጵያ ውስጥ እጅግ በጣም ብዙ ቅዱሳን አልፈዋል። ቅዱሳን ተወልደዋል። ቁጥር የሌላቸው እኛ የማናቃቸው እግዚአብሔር የሚያውቃቸው። ምክንያቱም ኢትዮጵያ ሀገራችን ምዕራፈ ቅዱሳን፣ የቅዱሳን ማረፊያ፣ የቅዱሳን ምንጭ፣ የቅዱሳን ሀገር ስለሆነች እና አቡነ አሮን ሀገራቸው ኢትዮጵያ ነው። እናት አባታቸው ገብረ መስቀል ይባላል። እናታቸው ዓመተ ማርያም ትባላለች። እንግዲህ አባታቸው የአቡነ አሮን አባት የቅዱስ ላሊበላ አባት ወንድምና ወንድም ናቸው። ይህ ማለት የነ ቅዱስ ላሊበላ ቤተሰብ ናቸው ማለት ነው። አቡነ አሮን ተመልከቱ። እንግዲህ አቡነ አሮን ከአባታቸው ከገብረ መስቀልና ከእናታቸው ከአመተ ሥላሴ ተወልደዋል። ተወልደው እድሜያቸው ለትምህርት ሲደርስ ትምህርት እንዲማሩ እናትና አባታቸው ወደ ትምህርት ቤት ወስደዋቸዋል። ትምህርት ተምረው በድቁና እያገለገሉ እንዳለ ፍም ጭረው ሊያሳጥኑ ሲገቡ ፍሙ ወድቆ እጃቸው ላይ አረፈ ይለናል። ያኔ እጃቸውን እጅግ በጣም ተጣብቆ ይዞ አለቃቸው አለ፣ ፈጃቸው፣ አቃጠላቸው ይላል ገድላቸው። እንደምንም ብለው ያን እሳት እንዲወድቅ አድርገው ነፍሴ ሆይ ልትድኝ ከፈለግሽ ይሄ ምድራዊው እሳት እንዲህ ያቃጠለ ሰማያዊው እሳትማ እንደምን ያቃጥለኝ ይሆን? እንደምን ይፈጅ ይሆን? ብለው ዕለቱን ሳይውሉ ሳያድሩ ገዳም ሂደዋል። በገዳም ሂደው እያገለገሉ ረድ ሆነው እየወጡ እየወረዱ እየታዘዙ ለምንኩስና በቅተዋል። አሁን በዚህ ባለንበት ሰዓት የት ገዳም አገልግለው እንዴት ረድ እንደሆኑ ከረድነት ከመርዳት ከማገልገል ማለት ነው ወደ ምንኩስና ወደ ብሕትውና ደረጃ እንዴት እንደደረሱ ሳይታወቁ እንዲሁ በሜዳው መነኮሳት ነን ባሕታውያን ነን የሚሉ በርካታዎች ናቸው። የአባቶቻችን የቅዱሳን ምንጭ ግን መነሻው ግን እንዲህ ነው። አገልግለው ነው መነኩሴ የሆኑት። ለብዙ ጊዜ መንኩሰው ነው ባሕታዊ የሚሆኑት። እና ቅድም መግቢያዬ ላይም እንደተናገርኩት በጥቂቱ ነው የምናየው አቡነ አሮን፣ ስለ አቡነ አሮን ታሪክ እንዲህ ብለው ወደ ገዳም ሂደው በጣም በብዙ አህጉራት ማለት በብዙ ስፍራ እየተዘዋወሩ ስብከተ ወንጌልን አዳርሰዋል። ምክንያቱም ብሉይ ከሐዲስ ተገልጾላቸው ምዕመናንን አስተምረዋል፣ አጥምቀዋል። የተጠመቁትንም እንዲጸኑ አድርገዋል። አለፍ አለፍ እያልኩ ነው ወደ ዋናው ታሪካቸው እንድንሄድ። ወደ ሸዋ ሂደው ምዕመናንን አስተምረዋል። አልፎ ሲሄዱ ሐዋሽ ወንዝ ከሚባለው ዳዊታቸው ገብቷል። ወደዛ አልፈው ሲሄዱ ማለት ነው። ከዚህ በኋላ አልፈው ሄዶ ለ7 ዓመት ኑረው ወንጌልን ሲያስተምሩ ሲሰብኩ ቆይተው ሲመለሱ ሐዋሽ ወንዝ የሚባለውን ዳዊታቸውን እንዲሰጣቸው ሲሄዱም አደራ ብለው ስለሄዱ ተማጽነዋል። ያ ወንዝ ዳዊታቸውን አስረክቧል። ለ7 ዓመት ምንም ሳይሆን ዳዊታቸው፣ በጣም ይገርማል። ምንም ሳይሆን፣ ዳዊት ማለት መጽሐፍ ነው አይደል? ውሃው ሳያረሰው ብራናው ምንም ሳይሆን አግኝተውታል። ድንቅ ነው በጣም። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳን አድሮ የሚሰራው ስራ ድንቅ ነው ብሎ ነቢየ እግዚአብሔር ዳዊት በመዝሙር 67 እንደተናገረው የሚገርም ነው። ለ7 ዓመት እንግዲህ ባህር ውስጥ ኑሮ ከውሃ ጋር ተገናኝቶ መጽሐፍ ሳይርስ ሳይጎዳ መገኘት ማለት በጣም ድንቅ ነው። እንዲህ ብለው ተመልሰው ሲመጡ መንገድ ላይ ሲመሽባቸው እንደ ኢያሱ፣ እንደ ነቢየ እግዚአብሔር ኢያሱ ፀሐይን አቁመዋል። ፀሐይ እንድትቆም አድርገዋል። የተለዩ አባት የተለዩ ቅዱስ ናቸው። ኢትዮጵያዊ ሊቅ ናቸው። የኢትዮጵያ አባት ናቸው። መመኪያችን ናቸው። ከዚህ በኋላ ወደ ፈለጉት ቦታ መቄት በመባል የሚታወቀው ትልቅ ታምር ወደ ሰሩበት ቦታ መጥተዋል። በዛ መጥተው በጣም ድንቅ የሚሆን ማለት ታሪካቸው እጅግ ብዙ ነው። ግን ወደ ፈለግኩት በጣም ዓለም ወደሚደነቅበትና እጹብ ድንቅ ወደሚባለው ተግባራቸው ወደ መጨረሻው ተግባር ልወስዳችሁ ፈልጌ ነው እንጂ ሙሉ ታሪካቸውን ተርከን በጣም ሰፊ ነው። ይሄ ደብረ አሮኒ በመባል የሚታወቀው ቦታቸውን አንጸዋል፣ ሰርተዋል። ይህ ህንፃ ልክ እንደ ላሊበላ ያለ ሆኖ ከላሊበላ የሚለይበት የላሊበላ ድንጋዩ ሌላ አይነት ነው። የአቡነ አሮን ህንፃ ድንጋይ ሌላ አይነት ነው። የአቡነ አሮን ህንፃ ድንጋይ ነጭ ነው። በጣም ገሩ ድንጋይ ነው። የሚሸረሸረው ወይም የሚፈረፈረው እንበለው ይሆን ነጭ ነው እና በጣም የማይችል ነው ሲባል እንዴት ህንፃ እንደሆነ ትደንቃለች። ያን ፈለፈሉ፣ አነጹና ለ3 ዓመት ነው እንግዲህ ህንፃውን ያነጹት የጨረሰባቸው። ከዛ በሚገርመው ምን ሆነባቸው ከተባለ ጨለማ ሆነባቸው። ሰርተው ሲጨርሱ ይገርማችኋል። ወደ እግዚአብሔር አመለከቱ ይላል። ጌታዬ ሆይ ሰርቼ ሰርቼ ጨለማ ሆነብኝ፣ ምን ላድርግ? በጣም ዋሻ ነው እና እግዚአብሔር ምን አላቸው? ጣራውን ብሳው ብሳው፣ ይህ ማለት እንዲነደል ወይም እንዲቀደድ አድርግ አላቸው ማለት ነው። ያንንም የእግዚአብሔርን ድምፅ ሰምተው ወይም ያዘዛቸውን ተቀብለው ለ3 ዓመት ያነጹትን ህንፃ ጣራውን ምን አደረጉት? በሱት። ከዛ ብርሃን ገባ ማለት ነው። በጣም ጨለማ ስለነበር። ከዚህ በኋላ ምን ረበሻቸው መሰላቸው? ደግሞ ዝናብ የሚዘንብ ሆነ ማለት ነው። አይ እግዚአብሔር ሆይ ዝናብ እኮ ሊገባ ነው፣ ለስንት ዓመት የለፋውበትን ዝናብ ሊያከስረኝ ነው፣ ምን ላድርግ አሉ። እግዚአብሔር ምን አለ ማለት ነው? ፀሐይ፣ ጨረቃ፣ ከዋክብት የነሱ ብርሃን ይግባ፣ ዝናብ ግን እንዳይገባ ቃል ኪዳን ገብቼልሃለሁ አላቸው ማለት ነው። ተመልከቱ እንግዲህ አሁን በጣም የምትደነቁት በጣም የሚደንቀኝን ልንገራችሁ። ሄጄም በአካል ስላየሁት ማለት ነው። ተመልከቱ እንግዲህ የፀሐይ፣ የጨረቃ፣ የከዋክብት ብርሃን ይገባል፣ ዝናብ ግን አይገባም። ጣራው ክፍት ነው። አስተውሉ ኦርቶዶክሳውያን፣ ጣራው ምንድን ነው ያልኳችሁ? ክፍት ነው። ከዛ ዝናብ አይገባም። ለምን? እግዚአብሔር እንዳይገባል። እግዚአብሔር ያለው ነገር ሁሉ ይሆናል። ለእግዚአብሔር የሚሳነው ነገር ስለሌለ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። የሉቃስ ወንጌል ምዕራፍ 1 መልአኩ ቅዱስ ገብርኤል እመቤታችን ሲያበስር ትወልጃለሽ። ተመልከቱ እንግዲህ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ሲላት፣ እንዴ ይሄ እንዴት ይሆናል? እኔ እኮ የወንድ መልክ አላቅም ሐሳብም የለኝም። እንዴት የማይሆን ነገር ትናገራለህ? ሴት ያለ ወንድ እንዴት ልትወልድ ትችላለች? ምድርስ ያለ ገበሬ እንዲሁም ያለ ዘር ማብቀል ትችላለች? እህል ታስገኛለች እህል ብላ ስትጠይቀው ምን አለ መልአኩ ቅዱስ ገብርኤል? እመቤታችን ለእግዚአብሔር የሚሳነው ነገር የለም፣ ያለ ወንድ ዘር እንድትወልጅ ያደርጋል ማለት ነበር። ሆኖ አለ ክርስቶስ ያለምንም ምክንያት ከእመቤታችን ቅድስት ድንግል ማርያም ተወልዷል። ስለዚህ አቡነ አሮንም አነጹ ህንፃውን። ህንፃውን አንጸው ከጨረሱ በኋላ ፀሐይ የማይገባ ብርሃን የሌለው ሲሆን በጣም ጨለመብኝ፣ ምን ላድርግ አሉ። ጣራውን ብሰው አላቸው እግዚአብሔር። በሱት፣ ክፍት ሆነ። ዝናብ ረበሸ። እንዴት ላድርግ አሉ። ዝናብ እንዳይገባ ቃል ኪዳን ገባሁልህ አለ እግዚአብሔር። ተመልከቱ እንግዲህ አሁን የፀሐይ ብርሃን፣ የከዋክብት፣ የጨረቃ ብርሃን ይገባል፣ ዝናብ ግን አይገባም። ይሄ ጣራ እንዲህ ሲደነቅና በዓለም እጹብ እጹብ ድንቅ ሲባል ይኖራል ማለት ነው። ተመልከቱ እንግዲህ 15 አምዶች ወይም ምሰሶዎች አሉት። 7 መስኮቶች አሉት። 2 በሮች አሉት ይህ ህንፃ።
ህንፃ አሮን፣ የአሮን የአባታችን ህንፃ ማለት ነው። 15 አምዶች ወይም ምሰሶዎች፣ 7 መስኮቶች፣ 2 በሮች። በጣም የደነቀኝን ልንገራችሁ ደግሞ 2 በሮች አሉ ብያችኋለሁ። እንዲሁ ሽንቁሩ ወይም ቀዳዳውም 2 ነው። የመጀመሪያ በር አለው። ከመጀመሪያው በር ገብተን መጀመሪያ ላይ አንድ በር አለ። ከዛ ከመጀመሪያው በር ላይ እንደገባነ ወደ ላይ ቀና ስንል እንዲሁ ሽንቁር ወይም ቀዳዳ እናገኛለን። በዛ ላይ ዝናቡ ይገባል። ዝናቡ ገብቶ ግን መሬት ላይ የሚቀመጥ የሚታይ ውሃ ነገር ግን የለም። በጣም የደነቀኝ ነው። ምን መሰላችሁ? መሬቱ ድንጋይ ነው፣ ድንጋይ ነው። እዛ ላይ አሸዋ ነገር የለም። ለስላሳ መሬት አይደለም። አሸዋ ሲሆን ለስላሳ የሆነ አፈር ያለው ነገር ሲሆን መጠጠው ወደ ምድር ገባ ይባላል። ከዛ ግን ለንጣ ፍጹም ድንጋይ ነው። መጀመሪያው ላይ ከመጀመሪያው ገና በሩ ገባ ብለን እዛ ላይ ገና ሽንቁር አለ፣ ክፍት የሆነ ማለት ነው። ላው ዝናብ ይገባል። መሬት ላይ ግን የሚታይ ነገር በተአምር የለም። ውሃው ወዴት እንደሄደ ይገርማችኋል። ምክንያቱም እንዳልኩት እታች ላይ እኮ ድንጋይ ነው እኮ። ድንጋይ እንዴት ይመጣል? አይመጥም፣ ወደ ውስጥ አይስብም። ታዲያ የት ሄደ? ባለቤቱ ይወቅ። ያን አልፈን ወደ ሁለተኛው በር ከገባን በኋላ ቅኔ ማህሌት ይባላል። አባቶቻችን ማህሌቱን የሚቆሙበት ሰዓታቱን የሚያደርሱበት ትልቁ አገልግሎት የሚገለገልበት ዋናው ላይ ደግሞ ስንገባ ላዩ ክፍት ነው። ፀሐይ፣ የፀሐይ ብርሃን ማለት ነው። የከዋክብት የጨረቃ ብርሃን ይገባል። ዝናብ ግን በፍጹም ደግሞ እዛ ይገባል። ከዛ ምንም አይገባም፣ ተውት፣ አይገባም። ከዚህኛው ግን እየገባ የት ሄደ ትላላችሁ። ምንም እንጃ የት እንደሄደ እግዚአብሔር ይወቅ። እንዲህ አይነት የሚገርም ቦታ፣ የሚደንቅ ቦታ ማን ደብረ አሮን ከየት ይገኛል ከተባለ ከባህር ዳር ተነስተን ደብረ ታቦርን አድርገን ከደብረ ታቦር ጋይንትን እለፍ ብለን ትንሽዬ ከተማ አግሪት የምትባላለች። ከዛች የአንድ ሰዓት ጉዞ ተጉዘን የሚገኝ ገዳም ነው ማለት ነው። ገዳም ነው። ስለዚህ ይህ ገዳም ምንድን ነው ከተባለ ጠቅለል ያለ ሐሳቡ ከሌሎቹ ገዳማት የሚለየው ምንድን ነው ከተባለ ሌሎች ድንቅ ቦታዎች አሉ። ኢትዮጵያ ውስጥ ተአምር ነው። የተአምር ቦታ ናት ኢትዮጵያ። ስለ ኢትዮጵያ እጹብ የማይል የለም። ስለ ኢትዮጵያ የማይደነቅ የለም። ሌሎችም ቦታዎች ብንሄድ ቅድም እንዳልኩ ላሊበላ እጹብ ድንቅ ነው። እጹብ ድንቅ ነው። ጣራውም ድንጋይ ነው። ምሰሶውም ድንጋይ ነው። ግድግዳውም ድንጋይ ነው። ዓለም ስትደነቅበት እጹብ ድንቅ ስትል የምትኖረው በቅዱስ ላሊበላ ህንፃ ነው። እንደውም ለራሷ ልታደርግ ያልሰራችው ነገር የለም የለም። ሌሎችንም ገዳማት ብንሄድ የነ አቡነ አረጋዊ፣ የነ ቅዱስ ያሬድ፣ የነ አብርሃና አጽብሃ ገዳም፣ ሌሎችም የነ አቡነ ተክለ ሃይማኖት፣ የነ አቡነ ገብረ መንፈስ ቅዱስ እንዲሁ ድንቅ የሆኑ ኢትዮጵያ ውስጥ ገዳማት ሞልተዋል። ድንቅ ቦታዎች ናቸው። እነ ሐይቅ እስጢፋኖስ እና አቡነ ኢየሱስ ሞዐ ገዳም፣ እና አባ ጊዮርጊስ ዘጋስጫ፣ ሌሎችም ሞልቷል።
ቅዱሳን ኢትዮጵያ ውስጥ የቅዱሳን መናኸሪያ ናት ኢትዮጵያ። የአሁኑን ሳናይ አሁን ያለንበትን ተውት፣ ማን እንዳለ የነሱ ልጆች እኛ ማን እንደሆን ግልጽ ስለሆነ የቀድሞዋን ኢትዮጵያን ስለሆነ የምናወራው አሁንም እግዚአብሔር ቢረዳን ወደ ቀድሞዋ ኢትዮጵያ ነው የምንመለሰው። እና ይሄ ቅዱስ አቡነ አሮን በጣም ለየት የሚያደርገው ገዳማቸው ወይም ደብራቸው ህንጻቸው ምንድነው ከተባለ ጣራው ክፍት ሆኖ ዝናብ የማያስገባ። እንዴት ይቻላል ይሄ ከተባለ በእግዚአብሔር ዘንድ ሁሉ ይቻላል እንጂ በሰው ዘንድ አይሆንም። በሰው ዘንድ አይሆንም። ሐናጺዎች ስንት ተጠብበው ስንት ደክመው ሰርተው እንኳ ትንሽዬ ሽንቁር፣ ትንሽዬ ቀዳዳ፣ ትንሽዬ ክፍት በምስማር እንኳ ምክንያት የተከፈተች ከተገኘች ዝናብ ይገባል። በጣም ስቃይ ነው። በጣም ከባድ ነው። በቅዱሳን ዘንድ ግን ሙሉ በሙሉ ክፍት ሆኖ ዝናብ አይገባም። አቡነ አሮን የሰሩት ስራ ከማን ጋር? ከእግዚአብሔር ጋር። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ኩሉ ይትካሃል ለዘየአምን፣ ለሚያምን ሁሉ ይቻላል። ለሚያምን ማንን ለሚያምን? እግዚአብሔር። ሁሉ ላለው ማን ላለው? እግዚአብሔር ላለው ሁሉን ማድረግ ይችላል ተባለ። አቡነ አሮን አደረጉት። በዓለም ዘንድ እኮ አይቻልም። ያለ እግዚአብሔር እኮ አይሆንም። እንደ ዓለም ስናይ ሰው ካረጀ በኋላ መውለድ አይችልም። እንደ ሃይማኖት ግን ተችሏል። እና አብርሃም ካረጁ በኋላ ወልደዋል። ካህኑ ዘካርያስና ኤልሳቤጥ ካረጁ በኋላ ዮሐንስ መጥምቀ መለኮትን ወልደዋል። እመቤታችን ቅድስት ድንግል ማርያም ያለ ወንድ ኢየሱስ ክርስቶስን ወልዳለች። እግዚአብሔር ላለው ሰው ሁሉን ይችላል። አቡነ አሮን ቻሉት፣ አደረጉት። እርሱም ባለቤቱ የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱ ይገብር ወዘየዐቢ እምኔሁ ይገብር። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከዛም ያበለጠ ያደርጋል። ማን? እግዚአብሔር። በማን ያመነ? በእግዚአብሔር። ማን የሰራውን ይሰራል? እግዚአብሔር የሰራውን። እኔ ምቀኝነት የለኝም ከዛም የበለጠ ያደርጋል አለ። አሁን እንዲህ ስላልን ግን ቅዱሳን ከእግዚአብሔር ይበልጣሉ እግዚአብሔር ያንሳል ማለት ግን አይደለም። ሎቱ ስብሐት ክብር ይግባውና ምን ማለት ነው ታዲያ ውስጥ ምስጢሩ ከተባለ ግን እኔ የሰራሁት ለ33 ዓመት ነው በዚህ ምድር ስኖር፣ ግን ቅዱሳን ወዳጆቼ እድሜ ልካቸውን በዚህ ምድር ሲኖሩ ድንቅ ድንቅ የሆነ ስራ ይሰራሉ ማለት ነው። አቡነ አሮን ሰርተዋል፣ ሌሎችም ሰርተዋል። በእግዚአብሔር ሁሉ ይቻላል ይቻላል። አቡነ አረጋዊ በዘንዶ ተጭነዋል። ለዓለም አይቻልም፣ ለቅዱሳን ግን ተችሏል። አሁን ጥበበኞች አዋቂዎች ናቸው የምንላቸው ሰዎች በአየር ሊጓዙ ይችላሉ፣ ሊሄዱ ይችላሉ። በሌላ መሳሪያ ሊሄዱ ይችላሉ። በዘንዶ ግን መሄድ አይቻልም። አቡነ አረጋዊ ግን በዘንዶ ሄደዋል። አቡነ ሳሙኤል ዘዋልድባ በአንበሳ ሄደዋል። በአንበሳ ተጭነዋል። በእግዚአብሔር ዘንድ ይቻላል። እግዚአብሔር ላለው ሰው ይቻላል ይቻላል። እና አቡነ ገብረ መንፈስ ቅዱስ እንደውም አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው የደረሰንና ወራዊ መታሰቢያቸው ዛሬ ነው። ከ60 ነብሮች ከ60 አንበሶች ጋር ኑረዋል። እኛ እርስ በራሳችን መኖር አቅቶናል፣ ከብዶናል። ቅዱሳን ግን ከአራዊት ጋር ኑረዋል። ይቻላል ይቻላል። እግዚአብሔር ላለው ሰው ሁሉን ይችላል። ሁሉን ማድረግ ስለሚቻል ስለዚህ አቡነ አሮን ቻሉት ቻሉት፣ አደረጉት። ቅዱሳን አባቶቻችን የሰሩትን ሰሩት። እነ ሰማዕቱ ቅዱስ ጊዮርጊስ መርዙን ጠጡት፣ ጨለጡት፣ ምንም አልጎዳቸውም። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደተነገረው በእኔ የሚያምኑ ይህች ምልክት ትከተላቸዋለች። መርዙንም ይጠጣሉ፣ ይጨልጣሉ፣ አራዊቱንም ጊንጡንም መርዙንም ወዘተ እባቡንም ይረግጣሉ፣ የሚጎዳቸው ነገር የለም እንደተባለ ምንም አልጎዳቸው። በእግዚአብሔር ለሚያምን ሰው ሁሉ ይቻላል፣ ይቻላል። ስለዚህ አቡነ አሮን ቻሉት፣ አደረጉት። ፀሐይ ይገባል፣ ዝናብ ግን አይገባም። ከጣራቸው ከህንጻቸው። አቤት ቅዱሳን ይገርማችኋል እኮ ይሄ የት ይገኛል? ኢትዮጵያ ውስጥ። የት ይገኝ? ኢትዮጵያ ውስጥ። ስለዚህ እንደ ነቢይ እግዚአብሔር ኢያሱ ፀሐይ ያቆሙ፣ ዓለምን ተዘዋውረው እንደ ቅዱሳን በወንጌል ያርከፈከፉ፣ ወንጌልን የሰበኩ፣ ብዙ መከራዎችን ውጣ ውረዶችን ያለፉ ታላቅ አባት ናቸው። ለ7 ዓመት መጽሐፋቸው ዳዊታቸው ባህር ውስጥ ሲቆይ ያራሰ ምንም ያልሆነ የሚደንቁ ታላቅ አባት ናቸው አቡነ አሮን። እርሳቸው ማን ናቸው? ከየት ናቸው? ሀገራቸው ኢትዮጵያ። ኢትዮጵያ። ቦታቸው የት ይገኛል? ኢትዮጵያ። ከየት? ሰሜን ወሎ። ተመልከቱ እንግዲህ ሰሜን ወሎ ውስጥ መቄት ወረዳ የሚገኝ ቦታ ነው ማለት ነው። ስለዚህ እንግዲህ ለማጠቃለል ያክል መጋቢት 7 ቀን የተወለዱበት ዕለት ነው። ጥር 19 ቀን ፍልሰታ አጽማቸው ነው። ዛሬ መስከረም 5 ቀን ግን ያረፉበት ዕለት ነው ማለት ነው። መነሻችን ላይ ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ፣ ጻድቃን አልሞቱም ወደ ጌታቸው ወደ ፈጣሪያቸው ሄዱ እንጂ ብሎ ቅዱስ ያሬድ እንደተናገረው ብዙ ውጣ ውረዶችን አሳልፈው ብዙ መከራዎችን አሳልፈው ጻድቃን የሄዱበት ጉዞ ሁሉ መከራ ነው፣ ፈተና ነው። ያን ሁሉ ተቋቁመው በዚህ ዕለት ያረፉበት ዕለት ነው። ወደ ጌታቸው ወደ ፈጣሪያቸው ወደ እግዚአብሔር የሄዱበት ዕለት ነው። ጻድቃን ሲሞቱ ወደ እግዚአብሔር እየሄዱ ነው። ሞት ማለት መልካም ለሰራ ሰው ትራንስፖርት ነው፣ መንገድ ነው። ለዛ እኮ ነው ቅዱስ ያሬድ ጻድቃን አልሞቱ ማለት ታዳሳ ወደ ጌታቸው ሄዱ። ይሄ መጽሐፍ ቅዱሳዊ ቃል ነው። ፊልጵስዩስ ምዕራፍ 1 ቁጥር 19 ጀምሮ ማንበብ ይቻላል። ቅዱስ ጳውሎስ እኔ ከዚህ ዓለም ተለይቼ ወደ ጌታዬ መሄድን እናፍቃለሁ። ሁለት ነገሮች ያሳስቡኛል። አንደኛው በዚህ ዓለም መኖር ነው። ሁለተኛው ግን ከዚህ ዓለም ተለይቶ ወደ ኢየሱስ ክርስቶስ መሄድ ነው። ግን በዚህ ብኖርም ምዕመናንን ለማስተማር መልካም ለመስራት ነው፣ ጥሩ ነው። ግን ይሄ ይበልጥብኛል፣ ወደ ክርስቶስ መሄድን እናፍቃለሁ፣ እርሱም ይሻላልና ይላል። ስለዚህ ከዚህ ዓለም ተለይተው ወደዛኛው ዓለም ከሚያልፈው ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው፣ ከሚጠፋው ወደማይጠፋው፣ ግፍ ስቃይ መከራ ካለበት ዓለም ግፍ መከራ ስቃይ ስደት ወደሌለበት ዓለም የሄዱበት ዕለት ነው ዛሬ። ምንም ደግ ቢኮን መልካም ቢሰራ በዚህ ምድር መከራ አይቀርም። እግዚአብሔር አባታችንን ብናይ ኢየሱስ ክርስቶስን ተሰዷል። ወላዲተ አምላክ ድንግል ማርያም ብናይ መከራ አግኝቷታል። ይህች ዓለም የስቃይ ዓለም ናት፣ እስር ቤት ናት። ይህን ሁሉ ተቋቁመው ከዚህ ዓለም ተለይተው ወደማያልፈው ዓለም የሄዱበት ዕለት ነው ማለት ነው። ሞት ማለት እረፍት ይባላል በቤተክርስቲያን አስተምህሮ። መልካም ለሰራ ሰው እረፍት ይባላል። ያ ሁሉ ስቃይ፣ ያ ሁሉ ስደት በተደጋጋሚ በነገራችን ላይ አቡነ አሮን በጣም ብዙ ስቃይ አግኝቷቸዋል። ተሰደዋል፣ ተገርፈዋል። ኢየሱስን በመስበካቸው ሌሎችም ቅዱሳን ብናይ እንዲህ ነው። ያ ሁሉ ስቃይ የቀረላቸው ቀን ነው ዛሬ ያረፉበት ዕለት ነው። እረፍት ይባላል ሞት በቤተክርስቲያን አስተምህሮ፣ በቤተክርስቲያን ትርጉም። ሌላኛው መለየት ይባላል። ሞት ተለይተው ከዚህ ዓለም ወደ ኢየሱስ ክርስቶስ የሄዱበት ዕለት ነው። መንገድ ይባላል። ትራንስፖርት ይባላል። ትራንስፖርት ሰው ወደ ፈለገው አገር ለመሄድ ትራንስፖርት ያስፈልገዋል። ከአዲስ አበባ ጎንደር ለመሄድ ትራንስፖርት ያስፈልጋል። ከጎንደር አዲስ አበባ ለመሄድ ትራንስፖርት ያስፈልጋል። ወደ ሌሎችም ሀገራት ወደ ውጭም ወደምንፈልገው ሀገር ለመብረር ለመሄድ ትራንስፖርት ያስፈልጋል። ወደ ኢየሱስ ክርስቶስም ለመሄድ ሞት ያስፈልጋል። ሞት ትራንስፖርት፣ ሞት መንገድ ነው። ካልሞትን ወደ እግዚአብሔር መሄድ አይቻልም። ሞቱ ግን ይለያያል። ትልቁ ጉዳይ ልናሰምርበት የሚገባው እዚህ ላይ ነው። ወደ ኢየሱስ ክርስቶስ የሚወስድ ሞት አለ። ለመንግስተ ሰማያት የሚያበቃ ሞት አለ። ለገነት ለዘላለማዊ ሕይወት የሚያበቃ ሞት አለ። የማይገባ ደግሞ ወደ ሲኦል ወደ ገሃነም የሚወስድ የሚጥል ሞት አለ። ይህ ሞት ልዩነቱ አለው እንጂ መሞት ግዴታ ነው። ስለዚህ ወደ ሲኦል ወደ ገሃነም የሚወስደውን ሞት እንዳንሞት ዛሬ በቁማችን ሳለን የምንሰራው ስራ ጠቃሚና ዋና ነው። በህይወታችን ሳለን ንስሐ መግባት፣ የተጣላን መታረቅ፣ ደግ ስራዎችን መስራት ዛሬ ነው። ወደ ገነት ወደ መንግስተ ሰማያት የሚሄደውን የሚወስደውን ሞት ለመሄድ ለመሞት ዋዜማው ዛሬ ነው። ወደ ሲኦል ወደ ገሃነም የሚሄደውን የሚወስደውን ሞትም ለመሞት ዋዜማው ዛሬ ነው። ዛሬ ላይ ማድረግ የምንችለው መምረጥ የኛ ድርሻ። የሚገባ ሞት አለ፣ የማይገባ ሞት አለ። ለክብር የሚያበቃ ሞት አለ፣ ለሐሳር የሚያበቃ ሞት አለ። ስለዚህ ለክብር የሚያበቃውን ሞት እንድንሞት ወደ ኢየሱስ ክርስቶስ የሚወስደውን ሞት ወደ መንግስተ ሰማያት ወደ ገነት የሚያገባውን ሞት እንድንሞት ዛሬ ንስሐ መግባት አለብን። የተጣላን መታረቅ አለብን። ለነገ ማለት የለብንም ወገኖቻችን። ብዙ ሰዎች ነገ እያሉ የማይገባውን ሞት ሞተዋል። ስለዚህ የሚገባውን ሞት እንድንሞት መቼም ሞት ስለማይቀር እግዚአብሔር አምላክ ከመሰናክሉ ሞት ከሲኦል ከገሃነም የሚዳርገውን ሞት ሳይሆን የአባቶቻችን ሞት የተጓዙበትን ሕይወት ነው ተብሎ የተነገረላቸው ሞቶ ምስለ ጻድቃን ዕረፍቶሙ ውእቱ ሕይወቶሙ ውእቱ፣ የጻድቃን ሞታቸው ሕይወታቸውን እረፍታቸውን ተብሎ የተነገረውን ሞት እኛም መልካም ስራ ሰርተን ያን እንድናገኝ እግዚአብሔር ይርዳን። እንግዲህ አባታችን እግዚአብሔር ቃል ኪዳን ገብቶላቸው በዚህ ቀን መስከረም 5 ቀን አርፈዋል። ምንድን ነው የሚለው ቃል ኪዳን ናቸው? ቦታህን መጥቶ የተረገጠውን የተሳለመውን በአንተ ቦታ መጥቶ መጽሐፍ ጸሎት የደገመውን የመጸወተውን የሰጠውን መጽሐፉን ያሰማውን የሰማውን ከዝክር የቀመሰውን በአንተ ስም የመጸወተውን ያበላውን ያጠጣውን እንዳም እንኳ ባይሆን ቦታህን የተረገጠውን ያየውን አንተ ከገባህበት ውሳጤ መንጦላይት አንተ ያገኘኸውን ክብር እሰጠዋለሁ ከአንተ ከገባህበትም አገባዋለሁ ብሎ እግዚአብሔር ለአቡነ አሮን ቃል ገብቶላቸው። ተመልከቱ፣ ቃል ኪዳንን ነው ይሄ እግዚአብሔርና ጻድቁ ውል የገቡበት። እግዚአብሔር እንደ ሰው ተናግሮ አሁን ሐሳቡን አይቀይርም። እግዚአብሔር ከተናገረ ካለ አለ ነው አለ ነው። ስለዚህ በቦታ መጥቶ የተማጸነውን የረገጠውን ያየውን አንተ ከገባህበት አገባለሁ ብሎ ቃል ኪዳን ገብቷል። እንደዚህ ሲሆን ግን እንደዚህ ስለተባለ ግን በነገራችን ላይ ብዙ ሰዎች እንደው ሄደን ላሊበላ ስለሳምን ሄደን ግሸን ደብረ ከርቤ ስለሄድን ቁልቢ ገብርኤል ሄደን ቤተክርስቲያን ስለተሳለምን እንዲሁ ዝም ብለን እስከ ኃጢአታችን ተጠቅልለን የምንድን የሚመስላቸው ሰዎች አሉ። እሱ ትክክል አይደለም። ስንሄድ ንስሐ ገብተን የተጣላን ታርቀን መባውን ይዘን እንጂ እስከ ኃጢአታችን ተጠቅልለን ሄደን የ40 ቀን ሕፃን ትሆናላችሁ የሚባል አባባል አለ። ይሄ እንደ ልምድ አባባል ትክክል አይደለም። በሆነ ቦታውን በመሳለም ቦታው በመሄድ በረከት እናገኛለን፣ ምንም ጥያቄ የለው። ግን ልክ ስንሄድ እንኳን ለስጋ ስንቅ ትራንስፖርት ብለን ተዘጋጅተን አቅደን እንደምንሄድ ሁሉ ንስሐ ገብተን ነፍሳችን የምትድንበትን አዘጋጅተን ብንሄድ በጣም የበለጠ ውጤታማ እንሆናለን። ስለዚህ እግዚአብሔር ረድቶን በእውነት መጪውን ዘመን የሰላም የበረከት ዘመን አድርጎልን ያላየን ሰዎች ይሄን ቦታ እንድናይ እግዚአብሔር ይርዳን። ሄደን እንድንሳለመው በዓይናችን ከማየትና በጆሮአችን ከመስማት የተለየ ነገር ስላለ አሁን እንዲህ ሲነገር እንዴት ክፍት ሆኖ ጣራው እንዴት ዝናብ አያስገባም የሚል ሕሊና ሊረብሽ ይችላል። ሂደን ስናየው ግን የበለጠ የተረዳ ይሆናል። ለዛ እኮ ነው ሊቁ ቅዱስ ኤፍሬም ምን አለ? በጆሮ የሰሙትን በዓይን ቢያዩት የበለጠ ይረዳል ብሎ ተናገረ። እና ይሄ ድንቅ ነው። ብዙ የሚደንቃችሁ ነገር አለ። እንዴ ቅዱሳን እኮ በዘንዶ ተጫኑ እኮ ነው ያለው። በነገራችን በአንበሳ ተጫኑ እኮ ነው ያለው። ከዚህ ይበልጣል እንዴ? ሌላም ብዙ ነገር አለ። ስለዚህ አቡነ አሮንም ሕንጻቸውን አንጸው ክፍት ሆኖ ዛሬ ዝናብ የማይገባበት የፀሐይ ብርሃን የሚገኝበት ሆኖ ዓለም እየተደነቀችበት እጹብ እጹብ እያለች ይዛው ትኖራለች ማለት ነው። እንደውም ይሄን ባለ ቅኔዎቹ አባቶቻችን ይገልጹታል እንዲህ እያሉ ማለት ነው። መምህረ ሥርዓት አዘዝከ በከመ ይደሉ በስቁረተ መቅደስ ኢይባእ ነጥበ ማየ ክረምት ሞዓባዊ አንተኑ ኤልያስ እስከ ይብሉከ ለባዊ በዊእ እምኀበ ደለዎ ለብርሃን ሌዊ ወለእመ አሮን ደኃራዊ ልምላሜ አእባን መጠንከ በዐቅመ በትረ አሮን ቀዳማዊ ለአዳምሂ ማየ ዝናም ዘበተፈጥሮቱ ላዕላዊ በዊአ መቅደስከ ይቀድሞ ፀሐይ ፈያታዊ ወበተሐድሶ ሀለወ ውእቱ ማሕያዊ ዝናም ዘየኀፍሮ ሕንጻ መቅደስከ አረጋዊ። አይ ምሁራን በእውነት ምን ማለት ነው? በኦሪቱ ስርዓት ኢይባእ ሞዓባዊ እስከ ነሳልስ ወራበ ትውልድ፣ ሞዓባውያን የሆኑ ሰዎች ወደ ኦሪት አይገቡም ነበር፣ አይደርሱም ነበር። ስለዚህ ምንድን ነው የሚለው ሊቁ በቅኔው? መምህረ ሥርዓት አዘዝከ በከመ ይደሉ፣ አንተ እንዲህ ብለህ አዘዝክ ብሎ ምን አለ? በዛ በኦሪቱ ሞዓብ እንደማይገባ ሁሉ ከዚህም ደግሞ ሞዓብ ዝናብ በቤተ መቅደስ ወይም በክፍቱ በሆነው ሞዓብ ዝናብ እንዳይገባ አዘዝክ። ያ በኦሪት ሞዓብ እንደማይገባ አሁንም ዝናብ በአሮን ሕንፃ አይገባም። እንዲህ ብለህ አዘሃልና ተናግረሃልና፣ ወደ ቤተ መቅደስ መግባትን ግን ፀሐይ ፈያታዊ ይቀድመዋል፣ ይገባል። ያ ሳይገባ እሱ ይገባል። ተመልከቱ እንግዲህ 5500 ዘመን ተዘግታ የነበረችውን ገነት ቀድሞ አዳም ሳይገባ ቀድሞ የገባ ፈያታዊ ነው። ስለዚህ ሞዓባዊ ዝናብ ሳይገባ ወደ ቤተ መቅደስ ፈያታዊ ፀሐይ ገባ። ይሄን አንተ አዘሃልና፣ ይሄን አንተ መምህረ ሥርዓት ኢየሱስ ክርስቶስ እግዚአብሔር አንተ አዘሃልና እያሉ ብፁዕ በሆነ በሚስጥር ሁሉ በቅኔ ሁሉ ሊቃውንቱ የኢትዮጵያ ሊቃውንት እንዲህ ይራቀቁበታል ማለት ነው። ስለዚህ የአባታችን የአቡነ አሮን በረከታቸው ረድኤታቸው ከሁላችን ጋር ይሁን። መጪውንም ዓመት መጪውን ዘመን ምንም ዘመንን ዘመን የሚያሰኘው መልካም የሚያሰኘው ሰው ነውና እግዚአብሔር አምላክ ለእያንዳንዳችን ልቡናውን ሰጥቶን በተለይ በሰዎች ላይ ግፍ የሚያደርሱትን እግዚአብሔር ተው ብሎ አቅማቸውን አሳውቆልን ስራ ሰርተን የምንሄድበት ዘመን እንዲሆን ቅዱስ እግዚአብሔር ይርዳን። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ፣ ጻድቃን አልሞቱም ወደ ጌታቸው ሄዱ እንጂ። የመከረን የገሰጸን ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።